እሺ አለቃ መድ፣ ካሸነፍኩ ረዥም ጊዜ ሆኖኛል።
መቼ እንደተጫወትን ራሱ ትዝ ይለኛል ብለህ ነው ወንድሜ?
እንዴት ነው ጨዋታውን እስካሁን አልረሳኸውም?
አይ ይህንን ጨዋታ እንኳን እንዴት ረሳዋለሁ?
ታስታውሰዋለህ ማለት ነው?
እስኪ ለማንኛውም እንጫወት። የጥገና ሱቁን ሰውዬ በደንብ አስታውሰዋለሁ። ብዙ ቀን እንጫወት ነው።
ወንድሜ ኦመር፣ ቆይ አሁንም በድጋሚ ተሸነፍክ ሲል ትዝ ይለኛል። ትዝ አለ?
እባክህ የማይመስል ነገር አታውራ ሰውዬ። አንተ ደግሞ መቼ ያሸነፍከው ነው?
ወንድሜ ይሄን ጨዋታ ሁልጊዜ ለሁለት ነው የምንጫወተው፣ ግን ኑሄር ጉል ሁልጊዜም ይሄን ጨዋታ አሸናፊ ነው። ሁልጊዜም እኔ እዚህ ጨዋታ ላይ በጣም ጎበዝ ነኝ ወንድሜ፣ አይደል እንዴ?
ኧረ እባክህ እንደዛ ነው። እንግዲህ እንዴት እንደማሸነፍ ታያለህ ወንድሜ። እንዴት መደርደር እንዳለበት ራሱ በደንብ አታውቅም እኮ።
ችግራችን እነዚህ ብቻ ቢሆኑ ደስ ይለኝ ነበር።
እሱማ ልክ ነህ። እኔም እንደዛው ነው የማስበው። ግን ሁሉም ነገር ሰላም ይሆናል ብዬ አስባለሁ ወንድሜ።
እኔም እንደዛው ወንድሜ። ቆይ አሁን እንዳትጀምር።
እሺ እንደዛ ከሆነ ሂድ እና ሲኒ ይዘና። አይሆንም። በል እንግዲህ ጀምር።
ጥሩ ነው።
አዎ።
ሰላም፣ እንዴት ዋልክ?
ሰላም።
ለዛሬ ክፍል ፈልገን ነበር እባክህ።
እሺ ጌታዬ፣ ሁለት ነው አንድ ክፍል ነው የፈለጋችሁት?
ሁለት እባክህ። ሁለት ይሁንልን።
መታወቂያ ያስፈልጋል።
ዛሬ አብረን ማደር አንችልም። የተለያየ ክፍል ቢሆን ይሻላል። ግን ምንም ቅር አይልህም አይደል? እባክህ ቅር የሚል አይመስለኝም ሳስበው።
አዎ ችግር የለውም ዜኔ። ምን ሆነሽ ነው?
1006 እና 1007 ይዤላችኋለሁ። መልካም ምሽት። በሊፍት 10ኛ ፎቅ ላይ ሂዱና ታገኙታላችሁ።
እናመሰግናለን።
በዚህ በኩል።
እሺ
እናመሰግናለን።
በጣም 10 ቁጥር።
10 ቁጥር 10 ቁጥር።
አይ ተጫነው፣ ተጫነው።
አይ
አይ ግድ የለም አንተ ተጫነው።
አይ አንቺ ተጫኝ፣ አንቺ ተጫኝ።
እኔ አልጫነው። እሺ።
ይህም አለ።
ወደቅን፣ ወድቀናል። ተጫነው፣ ተጫንከው።
አዎ
ኡፍ
ምን ሆነሽ ነው?
ፈርቼ ነው።
ከምርሽን ነው?
ተጫንከው አይደል?
ኦ ለጫጉላ ሽርሽር የሚመጣበት ክፍል እኮ ነው የሚመስለው። እዚህ ብናድርስ?
ለምን? እንዴት?
እንዴት ግን አልወደድሽውም? ለአንቺ እኮ ነው የተዘጋጀው።
በጣም ነው የወደድኩት። ከምርህ ነው እንዴ?
አዎ እንዲያዘጋጁ ነግሬያቸው ነው። እኔና አንቺ እንደነዚህ ዳክዬዎች ነን። ግን ምንም አላውቅም እንዴት እንዳሰብኩት። ሁኔታው ግን አላስገረመሽም ዘይነብ?
በጣም አመሰግናለሁ። በጣም ነው የማመሰግነው። የእውነት አመሰግናለሁ።
ምንም ማለት አይደለም።
አንተ አይደለም ያደረግከው። ለምን ትቀልዳለህ? ውይ እሺ በቃ ከዚህ በላይ አትቀልድብኝ። ቤት ልደውል።
እሺ እሺ፣ ፎቶ ላንሳቸው።
እሺ ተጨንቀዋል።
እሺ።
እሺ እሺ በቃ አንሳቸው። በቃ እንደው
እሺ የኔ ልጅ ተጠንቀቂ። እሺ በቃ ከዚህ በላይ ምንም መስማት አልፈልግም። ባርሽን ሰላም በይልኝ። ቻው ቻው።
ምን አለች? እየመጡ ነው?
አይ ዛሬ ሆቴል ነው የሚያድሩት።
ምን ሆቴል ሊያድሩ ነው ነው ያልሽኝ? ገና አልተጋቡም እኮ። ምንድን ነው ጉዱ?
ሳኪኔ እሱ እኛን አይመለከተንም። ጣልቃ መግባት አንችልም። ትልልቅ ሰዎች እኮ ናቸው። በደንብ ጭንቅላታቸው ይሰራል። ከምንም በላይ ደግሞ በቅርቡ ይጋባሉ። እባክሽ የሰዎችን ውሳኔ ለማክበር ሞክሪ እባክሽ። እና ልጃችንን እመኛት። በዛ ላይ ገና ቤናልን ስላላገኟት ተመልሰው መምጣት አይችሉም።
እኔ ምልሽ ወይዘሮ ነርሚን፣ ምንድን ነው አንድ ሆቴል ውስጥ የፍቅር ጊዜ ሊያሳልፉ ነው እንዴ ሁለቱም?
የፍቅር ጊዜ ፍቅር ፍቅር የሚል ሰው አያስፈልግም።
የኔ ውድ እስኪ ንገሪን እና ምን አይነት ወንድ ነው የሚያስፈልገን? መቼም ግድ የለሽ መሆን አለበት አይደል?
አይደለም፣ እኔ ግዴለሽ እንዲሆን አልፈልግም። ቤት ሲመጣ ምግብ፣ ፍራፍሬ ምናምን ይዞ የሚመጣ ሰው ነው የምፈልገው። ባል እንደዛ መሆን ነው ያለበት። አዎ እንደዛ ነው።
አንቺ ራስሽ ዳቦና ፍራፍሬ መግዛት ትችያለሽ ሳኪኔ። ባልሽን ብታናግሪው ጥሩ ነው፣ ብታወሩ ጥሩ ነው። እኔ እንጃ መቼም ሳትነፋፈቁ አትቀሩም። ስትተያዩ ብቻ ደህና መሆናችሁን በቀላሉ ማወቅ ትችላላችሁ። ዓለምን አብራችሁ ዞራችኋል። ያው እሱ ማለት የፍቅር ግንኙነት ነው።
እሱን ነው እምልሽ። እርስ በርሳችሁ ዘና ለማለትና ለመደሰት ነው። ካልሆነ አብሮ መሆኑ ጥቅም የለውም እኮ። የፍቅር ግንኙነት እንደዛ ነው መሆን ያለበት ብዬ ነው የማስበው። አለበለዚያማ ብቻዬን እኮ መሆን እችላለሁ። አጋር ምን ያደርጋል?
አሁን በልጅሽ ስለምተማመን አንድ ነገር ልጠይቅሽ። ባሪሽ ልጄ ምን አይነት ሙሽራ የሚሆን ይመስልሻል?
እውነት ለመናገር ምን አይነት ሙሽራ እንደሚሆን ሳይሆን የሚያስጨንቀኝ ምን አይነት ባል እንደሚሆን ነው የሚያሳስበኝ። እንደ እናት ልጄን በደንብ ቢንከባከብልኝ ደስ ይለኛል። እርስ በርሳቸው እንደማይጎዳዱ እርግጥ ተስፋ አለኝ። በጣም ደስተኛ ነው የሚሆኑት።
ደስ የሚል ሙሽራ መሆን አለበት። በዛ ላይ ደግሞ እኔን የማያከብር ልጄን በጭራሽ ሊያከብር አይችልም።
ሳኪኔ ውዴ፣ እውነት ለመናገር የሚስቱ እናት እንደመሆንሽ ራስሽን ማስከበር መቻል አለብሽ። ትኩረትሽን እሱ ላይ አድርጊ።
አአ ለምንድን ነው ራሴን ማስከበር ያለብኝ? እሱ ነው እንጂ ራሱን ማስከበር ያለበት። ውድ ልጄን እኮ ነው የምሰጠው።
ስሚያት እንግዲህ።
ሳኪኔ የተናገረችው ነገር እንደ እውነቱ ከሆነ ልክ ነው። አንድ ወንድ የሚያፈቅራትን ሴት ልጅ መንከባከብ አለበት።
ልጄ ነው ያልሽው? ልጅ ነው ያልሽው አይደል?
የኔ ውድ የኔ ፍቅር ያው ናቸው። አንድ አይነት ትርጉም ነው ያላቸው።
በዚህ ሰሞን ልክ አይደለችም አይደል?
አዎ ግልጽ እኮ ነው። እኔም ብዬሻለሁ፣ የሆነ የደበቀችው ነገርማ አለ።
ምንም የደበቅኩሽ ነገር የለም። እጄን ታጥቤ እመጣለሁ።
ነይ ነይ፣ እዚህ ጋር ታጠቢ። የእኛን ንግግር እየሸሸች ነው ያለችው።
ሄደች ለማምለጥ ብላ እኮ ነው።
ይገባኛል ወንድሜ። እሺ ነገ ታናግራታለህ ብዬ አስባለሁ። እሺ፣ እሱም ሰላም ብለዋል።
አዎ ሰላም በልልኝ።
ደህና እደር። በቃ በኋላ እደውልልሃለሁ። በል ዘና በል። ምንም አትጨነቅ።
ምን ተፈጠረ? ምን አለ? ሴትየዋን አገኛት?
ያለችበትን ቦታ አገኙ። ባሪሽ ቤት ውስጥ አለች፣ ግን ወጥታ አላናገረችንም አለ። ነገ በድጋሚ ሊያናግሯት ይሞክራሉ። ስለዚህ ዛሬ እዛው ነው የሚያድሩት ማለት ነው።
ያች ምስኪን ሴት ልጇ ማግኘት ብትችል ደስ ይለኛል። እሺ እዛ መቆየት ይችላሉ። ደክሟቸዋል። እነሱ ሁሌም ችግር ላይ ናቸው። ግን አሁንም መጠንቀቅ አለባቸው። ይህን የመጥፎ ነገር አቅዶ የሆነ ሰው ሽጉጥ አውጥቶ ሊተኩስባቸው ይችላል። ሰዎቹ መጠንቀቅ አለባቸው።
ሁልጊዜም አንድ አይነት ሆኖ የሚቀጥል ይመስለኛል አጎቴ። ማለቴ አንዳንዴ ሳስበው እህቴ ልክ ትሆናለች ብዬ አስባለሁ።
ምን አይነት
ለማንኛውም መህዲ ችግር አይፈጥርም ብዬ ተስፋ አድርጋለሁ።
ቆይ አልገባኝም። እንዴት አባቱ ነው ችግር ሊፈጥር የሚችለው? እሱ እኮ የሚፈልገውን ነገር ሁሉ ማድረግ አይችልም። አንድ ብቻ ሳይሆን በብዙ የሚቆጠሩ መህዲዎች ቢመጡ ራሱ እኛ ሁሉንም በንብርክካቸው ወደ መጡበት እንመልሳቸዋለን። አታስብ።
የእኔ ውድ አጎት እተማመንብሃለሁ።
በጭራሽ ምንም ችግር የለም። አብረውኝ ሁለት ወንድና አንድ ሴት የወንድሜ ልጆች አሉ። እዚህ ህይወት ውስጥ ከእነሱ ውጭ ማንም የለኝም። ያው ለእነሱ ስል የማልሆነው የለም። ይህንን ዓለም በእሳት ከማቃጠል ውጭ ማለት ነው።
የእኔ ውድ አጎት እንኳንም ኖርክልኝ።
እኔ ያለው ግን ባሪሽ መጀመሪያ ያገባል። ከዛ አንተ ማግባት ትፈልጋለህ። ከዛ በኋላ ብቻዬን ነው የምቀረው። ለብቻ መሆን ደግሞ በጣም መጥፎ ነገር ነው። በጣም የሚከፋኝ ይመስለኛል።
ከባድ ነው ግን ጭንቅላት ውስጥ ያለ ነገር አለ አጎቴ። አንዳንድ የምታስባቸው ነገሮች ያሉ ይመስለኛል።
እንደዚህ እንደዚህ አልክ፣ ምን ሊኖር ይችላል? ጭንቅላቴ ውስጥ ምንም ሐሳብ የለም። እዚህ ህይወት ውስጥ አንድ ነገር ብቻ ነው የማውቀው። ፍቅር የሚጀምረው ስትወለድ የሚያልቀው ስትሞት ነው። እዚህ ህይወት ውስጥ የሚያግዝህ ጓደኛ፣ አጋር፣ ፍቅረኛ ያስፈልግሃል። ይህንን ያወቅኩት ደግሞ መጽሐፍ ላይ ተጽፎ ስላየሁት ብቻ ነው። ልቤ ጤናው ጥሩ ነው፣ ሐሳብ አለኝ ብለህ አታስጨንቀኝ። አሁን አብረን ሻይ እንጠጣ። ሁለታችንም ፈታ ማለት አለብን። ስለዚህ ሐሳብህን ለቀቅ አድርግ።
እሺ።
ይኸውልህ ደግሞ ሁሌም የምነግርህን ነገር በስነ ስርዓት መስማት አለብህ ሳባሽ።
እሺ እንጠጣ በቃ።
እሺ አሌክሳንድራ፣ በል ነዳ ነዳ አድርገው እንጂ በጣም ቀስ ብለህ ነው እየሄድክ ያለኸው።
አንድ ነገር ልንገርሽ፣ ምናልባት ዘይነብ እዚህ መሆኑ ምቾት ካልሰጠሽ ወደ ክፍልሽ መሄድ ትችያለሽ።
አይ አይ፣ እንደዛ አይደለም፣ እንደሱ አይደለም። በዛ ላይ ምን መሰለህ፣ የማላውቀው ክፍል ብቻዬን መተኛት አልፈልግም። ለዛ ብዬ ነው።
እኔም ደግሞ መሄድ አልፈልግም።
ሀሳቤ ቤናል ጋር ነው ያለው። እንዴት ልናሳምናት እንደምንችል አላውቅም።
እባክሽ ዘይነብ፣ ምንም የተለየ ነገር ማድረግ አትችይም። ለምንድን ነው ሁልጊዜ የምትጨነቂው? እስኪ በቃሽ።
ልጅ እያለሁ ሁሌም አስማተኛ መሆን እፈልግ ነበር ታውቃለህ። በፈለክበት ሰዓት መጥፋት፣ ሰዓቱን ማቆም፣ የፈለግከውን ማድረግ መቻል ደስ ይላል በጣም።
ማቆም ብትችይ ስንት ሰዓት ይቆም ነበር?
ታውቃለህ፣ ልጅ እያለሁ ከእናቴ ጋር ሁሌም አስማተኛ ብሆን ጠበቃ እንደምሆን አስብ ነበረ። የሰዎችን ሕይወት መቀየር እፈልግ ነበር። እንደዛ ነበር ምኞቴ።
ሁለቱም መሆን የሚችሉ ነገሮች ናቸው። ይኸውልሽ እኔ ጠበቃም አስማተኛም ነኝ።
ምን ማለት ነው?
እኔ ላሳይሽ።
አሁን አንድ ታሪክ ልንገርሽ።
እሺ።
አካፊው።
እሺ።
ድሮ ድሮ እጅግ በጣም ቆንጆ ልዕልት ነበረች። ግን እቺ ልዕልት ደግሞ ለ5 ዓመታት እስር ቤት ነበረች። አይ አይ፣ 5 አይደለም፣ 7 ዓመት።
ባሪሽ።
አይ አይ፣ እንደውም አይደለም፣ 10 ዓመት።
እንዴት ነው ይህንን የቻልከው? እንዴት ብለህ ነው ይህንን ነገር ልትችል የቻልከው?
አካፊው።
እሺ።
ያቺ ልዕልት ከእስር ቤት ወጣች። ግን አሁን አንድ ብቻ አይደለም፣ ሁለት፣ ሶስት፣ በትክክል ሶስት ሴት ጠባቂዎች አጠገቧ ቆመው ነበር።
ቆይ እንዴት ነው እንደዚህ ማድረግ የቻልከው ባሪሽ?
ከ15 ዓመት በፊት ከአስተማሪ ነው የተማርኩት። አካፊው። አሁን ሶስት ሰዎች ነው ያለው። እነዚህ ሶስት ጠባቂዎች እቺን ልዕልት ከመጥፎ ሰው ይጠብቋታል። መጥፎ ሰውዬ ልዕልቷን እንደ ድሮ ልዕልት አድርጎ ነው የሚያስባት። ደካማና ብቻዋን የሆነች ሴት አድርጎ ነው የሚያስባት። ግን ልዕልቷ ጠንካራና ራሷን መጠበቅ የምትችል ሴት ነች። በዛ ላይ እስር ቤት ውስጥ የማይከታትና የሚወዳት ልዑል ታገኛለች። እና በስተመጨረሻ ልዕልቷ በጣም ደስተኛ ትሆናለች። ከዛ ሕይወታቸውን በፍቅርና በደስታ መኖር ይጀምራሉ።
በጣም አፈቅርሃለሁ ባሪሽ። እሺ ንገረኝ፣ ድጋሚ ንገረኝ።
ሌላ ታሪክ ብነግርሽስ?
ሌላም ታውቃለህ?
አዎ።
እሺ።
እሺ ውዴ። በይ የምትስሚኝ ከሆነ ሳሚኝ። ምስኪን ሆኖ መታየቱ ሰልችቶኛል። አሁንስ
ደህና አደርክ?
ደህና አደርሽ?
በደንብ ተኛ?
አዎ በደንብ። አንቺስ?
በደንብ ነው የተኛሁት። አሁን ቤናልን ሄደን እናገኛት። በል ባሪሽ፣ አናርፍድ፣ ተነስ።
ነይ ነይ የኔ ውድ ነይ። እሱን ተይውና
ስማ፣ አስማት እኮ በጣም የሚገርም ነው። እንኳን ደስ አለህ። በል በል ተነስ።
ዱስቺ ውስጥ ለምንም ነገር ማርፈድ አንችልም።
ዛሬ ግን አዲስ ነገር ነው የሆነብኝ። አውቃለሁ።
አንድ ነገር ልበል።
አይ።
ነይ ወደዚህ፣ ነይ ወደዚህ።
በል ባሪሽ፣ እናረፍዳለን።
አንድ አስማት ልስራ።
ባሪሽ ተነስ ተነስ፣ በቃ እናረፍዳለን።
የኔ ትንሽዬ ልጅ ነቃሽልኝ እንዴ? የኔ ቆንጆ ልጅ ነቃሽ ውዴ። እንቅልፍሽ እንዴት ነበረ ባክሽ? የኔ ቆንጆ እንዴት እንደምወድሽ እህቴ። በይኔ ጥሩ ሰዓት ነው የመጣሽው። አሁን ልደውልልሽ ነበረ።
የኔ ውድ ነቃች።
አዎ ነቅታለች። አሁን በደንብ መተጣጠብ አለባት። እሺ
እሺ፣ ችግር የለም።
እኔ አንድ የምሰራው ስራ አለ፣ እዛ ልሄድ ነው።
በዚህ ሰዓት የት ልትሄድ ነው?
ወንድሜ ጀንጊዝ ጋር አሁን ሄጄ ያለውን ነገር ማናገር አለብኝ።
እሺ፣ ምን እንደምትለው አሰብክበት? ማለቴ ባይቀበል ምን ልታደርግ ነው?
እህቴ አይገድለኝ እንግዲህ አይደለም እንዴ? አናግረዋለሁ እና ጉዳዩን ለመፍታት ሞክራለሁ። አንቺ ብቻ ሙጅጋንን ዝም ብለሽ ተንከባከቢልኝ። ሂጂ።
ውይ የኔ ቆንጆ ምን እንዳመጣልሽ አየሽ? ይኸውልሽ።
ደህና አደርሽ። መቼ ነው የነቃሽው?
ደህና አደርሽ እህቴ።
ኦ ሌቱን ሙሉ አልተኛሽም አይደል?
ከልጄ ተለይቼ ያሳለፍኩት የመጀመሪያው ሌሊት ነው እህቴ። እንዴት እተኛለሁ?
እንደዚህ ራስሽን አትውቀሽኝ። ለአንቺ ሲሉ ከሩቅ ቦታ የመጡ ብዙ ሰዎች አሉ። ያቺ ሴት ጋር ደውይ።
አይ እህቴ፣ አይ።
ታዲያ ምንድን ነው የምታደርጊው? ስሚኝ፣ እኔ እርግጠኛ ነኝ ያቺ ሴት አንቺን ካላየች ወዴትም አትሄድም ቤናል ውዴ። ስለዚህ ብታናግሪያት ጥሩ ይመስለኛል። ሁሉንም ነገር ብታውቅና እፎይ ብትል ይሻላል። ለማንኛውም አንድ ነገር እንብላ። ውሃ ጥጄ ያለው ሲፈላ ሻይ ቅጠል ጨምሪበት። እኔ ሄጄ ትኩስ ዳቦ ልግዛና ልምጣ።
እሺ እህቴ።
በርቺ።
ኡፍ ፈጣሪ ትዕግስቱን ስጠኝ እባክህ፣ ትዕግስት ስጠኝ፣ ትዕግስቱን ስጠኝ።
አይ በችኮላ ሲኒውን ጣልኩት። ተመልከች ብቻ የሰራሁትን። እያስጨነቅሽ ነው ሳኪኔ። እስኪ ልጆቹን ታያቸው ነይ።
ደህና አደርሽ።
ደህና አደርሽ።
ደህና አደርሽ ሳኪኔ። ምን ሆነሻል?
ቆይ ዘይነብ ደውላልሽ ነበር? ወይዘሮ ናርሚን እኔ ጋር አልደወለችም እኮ።
አይ አልደወለችም። እዛ ድረስ ቤናልን ፍለጋ እንደሄዱ ታውቂያለሽ።
ታዲያ ለምን አንደውልም? መቼ እንደሚመጡ እናጣራ።
አንደውልም ሳኪኔ ውዴ፣ አያስፈልግም። አናስጨንቃቸው፣ ታያቸው።
ምን ማለት ነው ወይዘሮ ናርሚን? አሁን ራሱ በጣም ረፍዷል። ሌሊቱን ሙሉ እዛ ነበሩ። ቆይ ምን ማለት ነው? እስካሁን ምን ይሰራሉ? በቃ እንደውልላቸው።
ወይ ፈጣሪ!
በዛ ላይ ስራ አለባቸው። አዎ አለባቸው። ቶሎ መጥተው ወደ ስራ መመለስ አለባቸው።
ወይ ጉድ ውዴ! እስኪ ዘና በይና ማድረግ ያለባቸውን ነገር ያደርጉ። እንደፈለጉ ይሁኑ። ታያቸው እስኪ በቃ ታያቸው። አንቺም አትጨናነቂ። ልክ አይደለሁም የኔ ውድ ሳኪኔ? ወይዘሮ ናርሚን ተሳሳትኩ?
አረ በጭራሽ፣ በጣም ትክክል ነሽ።
ኡፍ ኡፍ ኡፍ! በቃ በጣም ነው የምታስጨንቁኝ። በጣም እየጨቀጨቃችሁኝ ነው። በቃ ተውኝ።
በሉ ተነሱና ጥሩ ቁርስ እንብላ።
እሺ።
እሺ በቃ።
ቶሎ መጣሽ እኮ። ሻይ አፍልቻለሁ፣ ላምጣላችሁ። አንዴ ጠብቁኝ።
ቤናል ነይ እስኪ ተቀመጪ። ከኢስታንቡል የመጣነው ሻይ ለመጠጣት አይደለም። ለምንድን ነው እንደዚህ እየሆንሽ ያለሽው?
ዘይነብ፣ የሚሰማኝን ስሜት ልትረጂው አትችይም።
ምናልባት አንቺ የሚሰማሽን አልረዳ ይሆናል፣ ግን ሙጅጋን የሚሰማትን በደንብ ነው የሚገባኝ። በደንብ ነው የሚገባኝ። ይሄ እኮ መፍትሄ አይደለም። ልጅሽ ያለ እናት ነው የምታድገው። እንዴት እንደዚህ ትጨክኛለሽ?
ዘይነብ፣ ዘይነብ፣ ስለዚህ ነገር የማላስብ ነው የሚመስልሽ? ግን መህዲ ምንም ሊረዳኝ አልቻለም።
ስሚ ቤናል፣ ይኸውልሽ አንድ ነገር አትርሺ። ማንም ሰው ልጅሽን ሊወስድብሽ አይችልም። እሺ? ማንም ሰው አንዲትን ልጅ እንደ እናቱ አድርጎ ሊንከባከባት አይችልም። ለሙጅጋን ትክክል ይመስልሻል? ለእኔስ ትክክል ነው? እሺ፣ ያለሽበት ሁኔታ ቀላል አይደለም አውቃለሁ። ከባድ ውሳኔ መወሰን ስለነበረብሽ ነው ያደረግሽው፣ ግን መፍትሄ አይደለም። ቤናል አዳምጪኝ። ልክ አንቺ ስትሄጂ እኮ መዲ መጥቶ ሙጅጋንን ወስዷታል።
ምን እያልሽ ነው ዘይነብ? ምን እያልሽ ነው? እንዴት እንደዚህ ታደርጊያለሽ? ዘይነብ፣ ልጄን ለአንቺ አደራ እኮ ነው የሰጠሁሽ። ለምንድን ነው ለመህዲ የሰጠሽው ዘይነብ?
ወይ ቆይ ምን ላድርግ ቤናል፣ እባክሽን እስኪ ንገሪኝ። የልጅሽ አባት እኮ ነው፣ የማሳደግ መብት እኮ አለው።
ዘይነብ፣ ለአንቺ እኮ ነው አደራ የሰጠሁሽ። ልጄን ለአንቺ ነው የሰጠሁሽ። አሁን ልጄ ከመህዲ ጋር ነች።
ተረጋጊ ቤናል። ልጁን እንዳፈንበት አድርጎ ቢከስም ራሱ እኮ መብቱ ነበር።
እባክሽን ቤናል፣ ልጅሽ ከመዲ ጋር እንድትሆን ማትፈልጊ ከሆነ የግድ ከኛ ጋር ሄደሽ መዲ ልታናግሪው ይገባል። ምክንያቱም አንቺ ብቻ ነሽ ልጅሽን መቀበል የምትችይው። ትመጫለሽ ቤናል?
ይህንን አውቀሽ መወሰን ትቻለሽ።
እባክሽ ዘይነብ፣ መህዲን እንደማታውቂው አትሁኚ። እኔን ሲያየኝ በጣም ነው የሚብስበት። አሁን ልጄን ለእኔ ላለመስጠት የሚችለውን ሁሉ ያደርጋል።
እንደዛ ከሆነ እሷን ለመቀበል የምንችለውን ሁሉ እናደርጋለን። ቤናል፣ ልጅቷ 1 ዓመት እንኳን አልሞላትም። የማሳደግ መብት ልታገኝ ትችያለሽ።
አቶ ባሪሽ፣ አሁን ስለ መብትና ስለ ፈቃድ እያወራን ነው። ግን የሙጅጋን ማሳደግ መብት ተሰጠኝ ልበል። መህዲ ልጄንና እኔን ብቻችንን አይተውንም አውቃለሁ።
ምንም ማድረግ አይችልም። እንደምትፈሪ ስለሚያውቅ ነው እንደዚህ አይነት ነገር የሚያደርገው። ቤናል፣ ዘይነብና እኔ እኮ አለንልሽ።
ስሚ ቤናል፣ በራስሽ የምትተማመኝ ከሆነ መፍራት የለብሽም። ሁሉም ነገር ከዚህ በኋላ ጥሩ ይሆናል። እሱን እርግጠኛ ሁኚ።
ኦ እንኳን ደህና መጣችሁ። እንዴት ናችሁ? ቤናልን ማሳመን ቻላችሁ?
አላውቅም። እና ምን ወሰንሽ ቤናል? ከእኛ ጋር ትመጫለሽ?